ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፈው ረቡዕ የመከላከያ ሰራዊት አባላት ወደ ቤተ መንግስት በማምራት ለጠቅላይ ሚኒስትሩ ጥያቄ ያቀረቡበት መንገድ ህገ መንግስቱንና ወታደራዊ ስነ ምግባርንም የጣሰ በመሆኑ በህግ እንደሚታይ የመከላከያ ሚኒስትሩ አስታወቁ። የመከላከያ ሚኒስትሩ ሞቱማ መቃሳ ትናንት በሰጡት ጋዜጣዊ መግለጫ ድርጊቱን የፈጸሙ አባላት ይቅርታ መጠየቃቸውን ጠቅሰው ለወደፊቱ ግን ጉዳያቸው በህግ ሊታይ እንደሚችል ጠቁመዋል።
ሰው ራሱ አምኖ ስህተት ነው የፈጠርኩት፣ አካሄዴ ትክክል አይደለም፣ የፈጸምነው ነገር የፈጸምነው ድርጊት ትክክል አይደለም ብሎ ማመኑ የመጀመሪያው ነው። ከዛ በኋላ በህግ አግባብ እንዴት ይሆናል የሚታይ ነው የሚሆነው። እንደየሁኔታው እንደየተሳትፎ የሚታይበት ሁኔታ ሊኖር ይችላል። ዋናው ግን ተማምኖ በዚህ ደረጃ ላይ ግማሹ ተገፍቶ ሊሄድ ይችላል። ሌላ ሌላ ዝርዝር ውስጥ ተገብቶ የሚታይበት ሁኔታ ስለሚኖር በቀጣይ የምናጠራው ጉዳይ ይሆናል ማለት ነው።
የመከላከያ ሰራዊት አባላት ወደ ቤተ መንግስት በማምራት የመብት ጥያቄ ያቀረቡበት መንገድ ህግን የጣሰ መሆኑን የመከላከያ ሰራዊቱም ባወጣው መግለጫ አስታውቋል። ድርጊቱን የፈጸሙ አባላት ከመከላከያ ሚኒስትሩ፣ ከጦር ኃይሎች ኢታማዦር ሹምና ከሌሎችም የስራ ኃላፊዎች ጋር የነበራቸውን የ2 ቀን ውይይት ሲያጠናቅቁም ባወጡት የአቋም መግለጫ የፈጸሙት ተግባር ስህተት መሆኑን አምነው መንግስትንና ህዝብን ይቅር በሉን ብለዋል።
በዚህ መሰረት ለፈጸምናቸው የዲሲፕሊን የስነ ስርዓት ጥፋቶች ሀ አደራውንና ኃላፊነቱን ለሰጠን ለመላው የኢትዮጵያ ሕዝቦችም ጭምር የይቅርታችንን ከልብ እንጠይቃለን።
አባላቱ በተዋረድ ለሚመለከተው የስራ ኃላፊ ቅሬታቸውን ማቅረብ ሲችሉ በቀጥታ ወደ ቤተ መንግስት መሄዳቸው ስህተት መሆኑን ገልጸዋል። ቅሬታቸውን የገለጹበት መንገድ ስህተት መሆኑን ቢያምኑም ይህንን ያደረግነው ግን በተዋረድ ያሉ የስራ ኃላፊዎች መልስ ስላልሰጡን ነው ብለዋል። ቁጥራቸው እጅግ የበዛ የሰራዊቱ አባላት ለአንድ ወር የቆዩበትን ግዳጅ ጨርሰው በመመለሻቸው ዕለት ቤተ መንግስት እስኪገቡ ድረስ የሰራዊቱ አመራሮች የት ነበሩ? ጉዳዩንስ ያውቁ ነበር ወይ? ለምንስ ችግሩን በራሳቸው መፍታት አልቻሉም? የሚል ጥያቄ ለሚኒስትሩ ቀርቦላቸው ነበር።
ይሄ ጉዳይ እስከዛ ደረጃ ሲደርስ ድረስ ለምን ቅርብ ያለው አመራር እንዴት አላወቀም? ቀጥሎ ያለው አመራር እንዴት አላወቀም? ከዛም ያለው አመራር እንዴት አላወቀም? የሚለው ነገር በዝርዝር የምናየው ጉዳይ ነው። ልታይ መታየትም ያለበት ጉዳይ ነው። እንዴት ነው እዚህ ደረጃ እዛ ድረስ እስከሚሄዱ ድረስ ለምንድን ነው ቀድሞ ይሄ ነገር ታውቆ ማስተካከል ያልተቻለው? ጥያቄያቸውንም እዛ ሄደው መመለስ ያልተቻለበት፣ የበላይ አመራርም ከኔም ጀምሮ በቦታው ተገኝቶ ምላሽ እንዲሰጥ ለምን አልተደረገም የሚለው በዝርዝር የሚታይ ጉዳይ ነው የሚሆነው።
የሰራዊቱ አባላት ያቀረቧቸውን ጥያቄዎች እንደ ሀገሪቱ አቅም ለመመለስ ይሞከራልም ብለዋል።